የ13 ዓመቷን ታዳጊ ሕይወት አስመልክቶ እጅግ በጣም የሚያሳዝንና ብዙዎችን ያስለቀሰ መረጃ ይዘንላችሁ መጥተናል። በቆይታችን የምናስደምጣችሁ ይሆናል። ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቤተኛ ቲዩብ ቤተሰቦች እንደምን ቆያችሁ? ይህ አዳዲስና ወቅታዊ የሆኑ መረጃዎችን ወደ እናንተ በማድረስ የሚታወቀው ቤተኛ ቲዩብ ነው። ለቻናላችን አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ አዳዲስ የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሱ የደውል ምልክቱን ይጫኑ። አንጀት የምትበላዋ የ13 ዓመቷ ሕፃን ኢልሃም በእናንተ ደጋጎች ጸሎትና እገዛ ለሕክምና ወደ ቱርክ ከእናቷ ጋር ሄዳ በጥሩ ሁኔታም ሕክምናዋን እየተከታተለች ነበር። የመጨረሻ የአጥንት መቅኔ ቀዶ ጥገናዋን ለማድረግ እየተዘጋጀች ሳለ ድንገት አሟት ዶክተሮቹ ቢረባረቡም በተፈጠረ ኢንፌክሽን ምክንያት ሰኞ ሌሊት ሕይወቷ ሊያልፍ ችሏል። ኢልሃም ንጉሥ ትባላለች። የሰባተኛ ክፍል ጎበዝ ተማሪ ነበረች። ድንገት መድከምና ማዞር ሲጀምራት ጥቁር አንበሳ ሆስፒታል ለምርመራ ትሄዳለች። በሚያሳዝን ሁኔታ የ13 ዓመቷ ኢልሃም የአጥንት መቅኔዋ ደም ማምረት እንዳቆመና በአስቸኳይ ወደ ውጭ ሄዳ መታከም እንዳለባት ይነገራታል። ለ13 ወራትም ያለማቋረጥ በማኅፀኗ ደም ይፈሳታል። አባት ትቷት ሄዶ እናትም ለዓመታት በስደት አጎንብሳ ብቻዋን እየተሰቃየች አሳድጋት ደረሰችልኝ ስትል ሞት ቀድሞ ልጇን ሊነጥቅባት ችሏል። እናት ሰዓዳም የብቸኛ ልጇን አስክሬን ከቱርክ ይዛ መጥታ ከቤተሰቧ ጋር ልትቀብር ችላለች። እናት ሰዓዳ ሌላ ሕይወት ሳትመኚ በስደት ተንከራተሽ ለዓመታት የሠራሽበትን ሁሉ ጨርሰሽ ስለ ልጅሽ ብዙ ደክመሽ የምትሽውን ሁሉ አድርገሻልና አይዞሽ፣ አምላክ ጽናቱን ይስጥሽ። ላንቺም ለቤተሰቦችሽም መጽናናት ይሁን የቤተኛ መልእክት ነው። ቤተኞች ነን። ቸር ያሰማን።